በሀገራችን ጎጂ ልማዶችና አመለካከቶች ጋር ትግል በማድረግ የማህበረሰብን የተዛባ አመለካከት ስር ነቀል በሆነ መንገድ ለውጥ ያመጡ ጥቂት ግለሰቦች አሉ። ከነዚህ መካከል ስሙ በጉልህ ይነሳል፣ ላሌ ላቡኮ። ይህ ሰው በደቡብ ኦሞ ዞን ከሚገኘው የካራ ብሔረሰብ ውስጥ አንጸባራቂ የማህበረሰብ ማንቃት ስራን በመስራት ይታወቃል። የካራ ብሔረሰብ ከ2000 በላይ ሕዝብ የሚኖርባት አነስተኛ መንደር ናት። ይህች መንደር ላሌ ላቡኮ እንደ ሌሎች እኩዮቹ ከብት እየጠበቀና ሌሎች ስራዎችን በማከናወን የልጅነት ጊዜውን አሳልፎባታል። በወቅቱ ለትምህርት ከትውልድ መንደሩ 60 ኪሎ ሜትር ርቀት ወደምትገኘው በኬንያና በኢትዮጵያ ድንበር ላይ በምትገኝ ትውሽ ወደምትባል አንዲት መንደር በማቅናት ትምህርቱን ይከታተል ነበር። ትምህርቱን ተከታትሎ ወደ ትውልድ መንደሩ ሲመለስ አንድ አስደንጋጭ አጋጣሚ ይመለከታል። አምስት የሚደርሱ የሰፈሩ ሽማግሌዎች ከአንዲት እናት እቅፍ ላይ ያቀፈችውን ልጅ በጉልበት ይነጥቋታል። ልጇን የምትነጠቀው እናት ለቅሶና ሰቆቃ ሁኔታውን የበለጠ እንዲከታተል አደረገው። ሽማግሌዎቹ ሕፃኑን ይዘው ሚንጊ ሚንጊ እያሉ መሮጥ ይጀምራሉ። እናትም ልጇን ለማዳን እያነባች ትከተላለች። እሱ ደግሞ የሚሆነውን ለማየት ተደብቆ ሁሉንም ይከታተላቸዋል። በመጨረሻም ሽማግሌዎቹ ጫካ ውስጥ በመግባት ከእናቱ እቅፍ የቀሙትን ሕፃን ወንዝ ውስጥ ይጨምሩታል።
አምስት ስድስት የሚሆኑት ሽማግሌዎች መጥቶ ሕፃኗን ወስዶ ወደ ወንዙ እየሮጡ ሚንጊ ሚንጊ እያሉ ሄዶ ወንዙ ላይ ስጥሉ እኔ እየተከታተልኩ ምንድን ነው እናቷ ታለቅሳለች። እነሱ በጣም ጠንካራ ስለሆኑ ልጅቷን ከእናቷ ነጥሎ ወደ ወንዝ ሄዶ ጫካ ላይ ተደብቆ ስጥሎ አየሁት። ይህንን 1985 ዓመተ ምህረት አምስተኛ ክፍል ሆኜ ስመለከት እጅግ በጣም የሚያሳዝንና የሚያስፈራ ነበረ። ያ ነገር ውስጥን እጅግ በጣም ጎዳ። የሆነ ነገር ተሰማኝ። እኔ ወደ ትምህርት ቤት ሄድኩና አሁን ደግሞ በዚህ በ challenge ውስጥ የሚማረው የሆነ ዓላማ አለ የሚል በውስጥ ተፈጠረ።
የተፈጠረው ነገር ክፉኛ ስላሳዘነው የተደበቀበት ሆኖ አለቀሰ። ስለ ሽማግሌዎቹ ድርጊት ላሌ ላቦኩ እናቱን ይጠይቃል። እናቱም ሚንጊ የሚባል ባህል እንደሆነና በደቡብ ኦሞ ዞን ከሚገኙት 16 ብሔር ብሔረሰቦች መካከል በካራ ሐመርና በና ብሔረሰቦች ሚንጊ ተግባራዊ እንደሚደረግ ከእናቱ መልስ ያገኛል። በዚህ ባህል መሰረት አንድ ሕፃን 9 ወር ሳይሆነው ቀድሞ በላይኛው ድዱ ጥርስ ካበቀለ ወይንም እስከ 7 ዓመቱ ወድቆም ቢሆን የላይኛው ጥርሱ ከተሰበረና ከወለቀ፣ ያገባች ሴት ባህሉን ሳትከተል ካረገዘች፣ አንዲት ሴት ሳታገባ ካረገዘች ሚንጊ ይባላል። በዚህም የዚህ ልማድ ጥፋተኝነት የተፈረጀባቸው ሞት ይፈረድባቸዋል።
አንዳንድ ጊዜ ትልቅ ነገር ለመፍጠር ለመስራት በውስጥ የሚፈጠሩት አጋጣሚዎች አሉ። በምትመለከተው በምታየው ነገሮች ውስጥ ትልቅ ራዕይ ይፈጠራል። ለኔ የሚንጊ ስራ ወይም ኦሞ ቻይልድ የተፈጠረው አምስተኛ ክፍል ያለው እናቴ በምትመሰክርና ያቺ ሕፃን የተገደለችውን ባየሁበት ጊዜ ነው። ትምህርት እቀጥላለሁ፣ እማራለሁ። አንድ ቀን ግን ተመልሼ መጥቼ ይህንን ህዝብ አስተምራለሁ፣ አመለካከታቸውን እቀይራለሁ። ጎጂ ልማዳዊ ድርጊት መሆኑ የሰው አመለካከት ነው እንጂ ህፃናቱ እውነት እርግማን ሆኖ ሳይሆኑ ሰው ስላልተረዳ እርግማን ነው ብሎ ስለሚቆጥር ነው። እነዚህ ህፃናት መገደል የለበትም የሚል አቋም ነው በውስጥ የያዝኩት።
ላሌ ላቦኩም ይህን ልማዳዊ ባህል ለማስቀረት ብዙ ጥረት አደረገ። በአካባቢው ማህበረሰብ ውግዘት ገጠመው። ቤተሰቦቹ ላይም አደጋ ተጋረጠበት። በዚህም ከትልልቆቹ ይልቅ ወጣቶች ላይ መስራት እንዳለበት ወሰነ። ወጣትና ታዳጊዎች ላይ በመስራቱም በስፋት ለውጥ አመጣ። ከዛም አልፎ ኦሞ ቻይልድ የተሰኘ ግብረሰናይ ድርጅትን መመስረት ቻለ።
አንድ ነፍስ ብናድን በቂ ነው በሚል የመጀመሪያ አንድ ልጅ ነው ያዳንነው። ከዛ ቀጥሎ ሶስት ልጆች መጡ። ስምንት ልጆች ልክ ያ ትንሽ ቤት ውስጥ በቤታችን ነው የጀመርነው። ሰውን ለመርዳት የግድ ሀብታም ወይም ሚሊዮነር ቢሊዮነር መሆን የለብህም። Just ያለህን ነገር ውስጥ ከተቀየረ ይጀመራል። አንድ ሁለት ሶስት ልጆችን ካዳንን ምናልባት ልጆቹ መዳናቸውን ሲያውቁ አመለካከታቸው ይቀየራል፣ ግንዛቤ ይኖራቸዋል በሚል ነው።
በዚህ መሰረት በርካታ የማህበረሰብ ተኮር ስራዎችን በድርጅቱ ስር በማከናወን ከ12 ዓመታት ጥረትና ትምህርት በኋላ በካራ ሚንጊ የሚባል ጎጂ ልማድ ሙሉ በሙሉ ቀርቷል። በሀመር እስከ 70% ቀንሷል። ቀደም ሲል በአመት ከ300 እስከ 400 የሚደርሱ ህጻናት ይገደላሉ። ነገር ግን ዛሬም ላይ በሀመር ውስጥ ሚንጊ በሚል የሚገደሉ ህጻናት አሉ። ሆኖም በአመት ከ20 እስከ 30 አይበልጡም። በዚህ ስራው በሀገር ውስጥ ብሎም ከዓለም አቀፍ ተቋማት እውቅናና ሽልማቶችን እንዲሁም የትምህርት እድልን እንዲያገኝ አስችሎታል። በብዙ ፈተናዎች ውስጥ ሆኖ የማህበረሰብን ቁስል ወደ ራስ ወስዶ መጋፈጥና እስከ መጨረሻው ለለውጥ መስራት አድካሚ ቢሆንም ውጤቱ ግን እጅግ የሚያኮራ፣ የሚያስመሰግን ብሎም ለሁላችንም ትምህርት የሚሆን ጉዳይ ነው።